እሺ ሰላም፣ እንዴት ናችሁ? በረከት እባላለሁ። ዛሬ እንግዲህ በዚህ ቻናል የመጀመሪያውን የ keyboard ትምህርት እንጀምራለን ማለት ነው። የመጀመሪያው ትምህርታችን የሚሆነው እዚህ ጋር የምታያቸውን key ዎች ስማቸውን እናያለን። የእያንዳንዱን መጠሪያ እናያለን ማለት ነው። ከመጀመሪያው ስንጀምር መጀመሪያ ላይ እነዚህ ናቸው። ቆይ፣ መጀመሪያ ላይ እነዚህ ጥንድ ጥንድ ሆነው የተቀመጡትን ጥቋቁር key ዎች እናያቸው። ሁለት ጥንድ፣ ሶስት ጥንድ እያለ እንደዚህ በተከታታይ ይሄዳሉ። እዚህ ጋር ሁለት፣ ሶስት፣ ሁለት፣ ሶስት፣ ሁለት እያለ እስከ መጨረሻው ድረስ ይሄዳልና እነዚህን ስማቸውን ለመለየት ለዚህ ከሁለቱ ጥቋቁር ጥንዶች በስተ ግራ በኩል የሚገኘውን ይሄኛውን key C ብለን እንጀምራለን። ከዛ በኋላ D፣ ከዛ E እንላለን። ከዛ F፣ ከዛ G፣ ከዛ በኋላ G ላይ እናቆምና ወደ A ነው የምንሄደው። አንቀጥልም ወደ ሌላ። A እንላለን። B፣ C፣ D፣ E፣ F፣ G፣ A፣ B፣ C። በተመሳሳይ አያችሁ ከሁለቱ ጥንዶች መጀመሪያ ላይ C ተመልሶ መጣ። So C፣ D፣ E፣ F፣ G፣ A፣ B፣ C ያለን በተመሳሳይ እነዚህ ነጫጭ key ዎችን ስማቸውን በዚህ መልኩ መያዝ እንችላለን። ያው ግር ካላችሁ ቪዲዮን ደጋግማችሁ እዩት። ከዛ ደግሞ ከላይ እነዚህ የምንመለከታቸው ጥቋቁር key ዎች ሁለት አይነት ስም ነው ያላቸው። የመጀመሪያው ምንድነው? Flat እንላቸዋለን። ሌላኛው ስማቸው ደግሞ sharp ይሆናል ማለት ነው። Flat እና sharp፣ flat sharp፣ flat sharp ማለት ነው። ሁለቱም የሚሆኑበት መንገድ አለ። ማለትም ይሄኛው flat ም የሚሆንበት አለ፣ sharp ም የሚሆንበት አለ። ለምሳሌ ለዚህኛው C ላልነው ለዚህኛው key ስንጀምር ለ C sharp እንለዋለን። ለ C sharp ኡ ስለሆነ ይሄኛውን key C sharp ብለን እንጠራዋለን። ማለትም በስተ ግራ በኩል ላለው key sharp ይሆናል፣ በስተ ቀኙ ላለ key ደግሞ flat ይሆናል ማለት ነው። So ይሄ ስሙ C sharp ወይም ደግሞ D flat እንለዋለን ማለት ነው። C sharp ወይም D flat ሁለት ስም። በስተግራው በኩል ለሚገኘው sharp ይሆናል፣ በስተቀኙ ደግሞ ለሚገኘው flat ይሆናል ማለት ነው። So C sharp፣ D flat። ይሄኛውን በተመሳሳይ ነው። ይሄኛውን C ብለን ይሄን D ብለናል። እዚህ የዚህ ጥቁር ምን ይሆናል? D sharp ይሆናል ማለት ነው። D sharp ወይም ደግሞ በስተቀኙ በኩል ለሚገኘው ለዚህኛው key E flat ይሆናል ማለት ነው። So የዚህ key ስም አሁን ሁለት ነው። D sharp ብለን እንጠራዋለን ወይም ደግሞ E flat ብለን እንጠራዋለን። አሁን እዚህ ጋር ነው። አሁን እዚህ ጋር እንደምታዩት ምንም አይነት ጥቁር key የለም። So እቺ E flat ብቻ ነው ያላት ማለት ነው እና sharp የለውም። በተመሳሳይ F ም flat የለውም፣ sharp ግን አለው። እዚህ ጋር ላለው sharp አለው ማለት ነው። ይሄኛው ደግሞ F sharp ወይም ደግሞ የ G flat ብለን እንጠራዋለን። ከዛ ይሄኛውንም ስንሄድ በዚህ በኩል ላለው sharp ብለናል፣ በዚህ ደግሞ flat ብለናል። ለዚህ G sharp ወይም ደግሞ A flat፣ ይሄኛው ስሙ A sharp ወይም ደግሞ D flat እንለዋለን። ልዩነታቸው በስተግራና በስተቀኝ በኩል ለሚገኘው ስም እሱ ነው። ይሄ በስተግራቸው ወይ በስተቀኛቸው ያለው ነው የሚወስናቸው ስማቸውን እና ይህም በደንብ ይዩት። እንደገና እዚህ ጋር ስንቀጥል ደግሞ ከ A ፊት ለፊት ወይም በስተቀኙ በኩል ስለሆነ A sharp እንለዋለን ወይም ደግሞ የ B flat እንለዋለን ማለት ነው። እና እዚህ ጋር እንዳየነው ሁሉ እዚህ ጋር ምንም አይነት ጥቁር key የለም። ለዚህ B sharp የለውም፣ C ደግሞ flat የለውም ማለት ነው። እና በአጭሩ ይሄን ይመስላል የእያንዳንዱ key ዎች ስም። በዚህ መልኩ መሸምደድ እንችላለን። ምናልባት ፈጥኜ ሊሆን ይችላል፣ ቪዲዮን ደጋግማችሁ እዩት። ሌላኛው ደግሞ የተወሰነ finger exercise እንሰራለን። ማለትም keyboard ን ለመጫወት እጆቻችን እንዲፍታቱ የሚያደርጋቸው training ኦች ወይም ልምምዶች አሉ። እነሱን የተወሰነ እኔና ከዛ ቪዲዮአችንን እንቋጫለን ማለት ነው። እሺ፣ ለዚህ finger position ኣችንን እንየው። አምስቱንም ጣታችንን ከ C ጀምሮ፣ C አይተናል እንግዲህ ከነዚህ ጥቁር ጥንዶች ፊት ለፊት ብያችኋለሁ። ከ C ጀምሮ እንደዚህ እናስቀምጣለን። እንደዚህ አንዳንድ እየሰጠ ነው። እንደዚህ እንደዚህ እናስቀምጣለን አምስቱንም ጣቶቻችን ማለት ነው። ከዛ በኋላ ከዚህ እንጀምራለን። ከ C ከላይኛው እንጀምራለን። እንዲች አድርገን እንዲህ እንዲህ አንድ ወደ ታች፣ አሁንም አንድ ወደ ታች፣ አንድ ወደ ታች፣ ከዛ ወደ ላይ መመለስ። ላ ላ ላ ላ ላ ላ ላ ላ ላ ላ። ከዛ እቺን ከጨረሰን በኋላ አሁንም አንድ ቀስ ብላችሁ እንዳትዘሉ፣ ወደዚህ ምናምን እንዳትሄዱ፣ ከዚሁ ቀስ ብላችሁ አንድ ወደ ታች ትወርዱና ደግሞ አሁንም በተመሳሳይ ሁኔታ ጣታችንን አስቀምጠን አሁንም እንሰራለን። አያችሁ፣ ወደ ታች እንደዚህ፣ ከዛ በተመሳሳይ መመለስ። ከዛ አሁንም አንድ ዝቅ እንላለን። E ጋ ደርሰናል። አሁን F ጋ እንሂድ። ከዛ አሁን ደግሞ ወደ ላይ እንመለሳለን ማለት ነው። አያችሁ፣ ላ ላ ላ ላ ላ ላ ላ ላ ላ ላ። አሁንም ከፍ እንላለን አንድ። አሁንም የመጨረሻውን። እሺ፣ እንጨምር መሰለኝ። ከዛ አሁንም እናደርጋለን ጣቶቻችንን እንዲሁ በተመሳሳይ እናስቀምጥና እንዲች እንጫወታለን። አንዳንድ አንዳንድ፣ አንድ ወደፊት እየሄደን አንድ ወደ ኋላ። ላሳያችሁ። ቆይ፣ C D C፣ ከዛ አሁንም C D E D C፣ አሁንም አንድ እንጨምራለን። አያችሁ፣ መጀመሪያ እቺን ብቻ አልን፣ ከዛ እቺን ጨመርን፣ እቺን ጨመርን፣ አሁንም እቺን እቺን እያልን እያካተትን ሌሎች ጣቶቻችንን እንጫወታለን ማለት ነው። እኔ ውስጥ ላ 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 ላ። አያችሁ፣ መጀመሪያ እቺኛዋን ከዛ በኋላ እቺን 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 እያደረግን እየጨመረን እንሄዳለን። አንዴ ልድገምላችሁ በደንብ። አሁንም እንደ ቀድሞ ወደ ታች ዝቅ እያልን እንሄዳለን። አሁንም በተመሳሳይ ወደ ታች። አሁንም ዝቅ እንላለን። ከዛ በኋላ አሁን ደግሞ ከታች እስቲ እንጀምር። ከዚህኛው ጣታችን መጀመሪያ ከዚህ ስለመጣን ከዚህ ደግሞ አድርገን ወደ ላይ እንመለሳለን። አሁንም አንድ ከፍ እንላለን። አሁንም ከፍ እንላለን። አሁንም አንድ ከፍ እንላለን። ከፍ እንላለን እዚህ D ጋ እስክንደርስ ማለት ነው። አሁንም ከፍ እንላለን። አሁንም ከፍ። የመጨረሻ።
እና ይሄንን ይመስላል። እናንተ ደግሞ ዝም ብላችሁ በቃ ጣታችሁን እያፍታታችሁ አላ የሆነ pattern እየሰጣችሁት እያንዳንዱ ጣታችሁ እንዲታዘዙ የሚያደርጉ አይነት exercise ኦችን እየፈጣጠራችሁ የእጃችሁን ፍጥነት መጨመር ትችላላችሁ። So የዛሬው ትምህርት ይህን ይመስላል። ቀጣይ በሌላ ትምህርት እንገናኛለን። Bye።